ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት የከበረው ሰላምታ ይድረሳችሁ። እንዴት አላችሁ? ሁሉ ሰላም? እንግዲህ በያላችሁበት ሰላም እንደሆነ ተስፋ አድርጋለሁ። ያው እንግዲህ ፊደላትንም ቃላትንም እየቆጠርን መማር ከጀመርን ቆያየን ማለት ነው። ዛሬ ደግሞ ከባለፈው የቀጠለ ነው ይዤላችሁ የመጣሁት። ያ ማለት ክፍል 3 ወይም ደግሞ ሶስተኛ ዙር ነው። ያ ምንድነው? ሆሄያት ቆጠራ በምን በቀጥተኛው ሳይሆን ከፊት ወደ ኋላ እና ከኋላ ወደፊት። አሁን በፊት ስናደርግ የነበረው በቀጥታው ከሀ እስከ ሆ ነበር ስንቆጥር የነበረው። የዛሬው ደግሞ ወይም ደግሞ ይሄ ሶስተኛው ዙር ደግሞ ከሆ እስከ ሀ ድረስ ወደ ኋላ በአማርኛውና በእንግሊዝኛው ነው ይዤላችሁ የመጣሁት። ስለዚህ እያንዳንዱን ፊደል ያው ለማጥበቅ እንዲመች ብዬ ነው እንደዚህ እየቀያየርኩ ማመጣላችሁ። ማለት አንዱን ካያችሁት በኋላ ምናልባት የመርሳት ሁኔታ ሊኖር ስለሚችል ሌላኛው ሲደገም በዛ ይጠብቃል ማለት ነው። ለዛ ይህን ይዤላችሁ መጥቻለሁ። ስለዚህ ዛሬ ይህንን በጽሞና እንድከታተሉኝ ከልብ ጋብዛለሁ። ቀጥታ ወደ ትምህርቱ እንሄድ። መልካም ትምህርት፣ እንጀምር። እሺ፣ የመጀመሪያው የዛሬው ከጮ እስከ መጨረሻው ነው የምንማረው። በነገራችን ላይ ከጨዘር እስከ መጨረሻው ማለት ነው። ስለዚህ ጮ፣ ጮ ማለት በእንግሊዘኛው CHO ነው። CHO፣ በጣም አሪፍ። ከዛ ጭ፣ ጭ ማለት ደግሞ CH CH ብቻ ነው። እሺ፣ ጬ፣ ጬ ማለት ደግሞ ጬ C C H እና E ነው ማለት ነው። CHE፣ በጣም ጥሩ። እሺ፣ በመቀጠል ጫ፣ ጫ፣ ጫ ደግሞ CHA CHA ጫ። እሺ፣ ጪ፣ ጪ ደግሞ በዋናው ሲቆጠር ሶስተኛ ነው። እዚህ ጋር ግን ስንተኛ ሆኗል ማለት ነው? አምስተኛ ሆኗል ማለት ነው። ጪ CHI CHI ነው። እሺ፣ በመቀጠል አሁንም ጩ፣ ጩ በዋናው ሁለተኛ ነው። እዚህ ጋር ግን ስድስተኛ ነው ማለት ነው። ሲገለበጥ CH CH U ይሆናል ማለት ነው። እሺ፣ ከዛ ወደ መጨረሻው መጀመሪያ እንመጣለን። የመጨረሻው መጀመሪያ፣ እሺ፣ ጨ፣ ጨ ደግሞ CH CH E CHE ነው ማለት ነው። በጣም አሪፍ። እሺ፣ ሌላኛው ደግሞ ጰ ነው። ጰ፣ ጰ በነገራችን ላይ የራሱ የሆነ ፊደል የለውም። እሺ፣ በእንግሊዘኛው ማለት ነው። ጰ ከፐ ነው የሚወስደው፣ ከፐ ነው የሚወስደው። ስለዚህ ፖ ብለን እንጀምራለን ማለት ነው። ጶ፣ ጶ ፖ ነው፣ PO ነው ይወስዳል። እሺ፣ በመቀጠል ጵ፣ ጵ ደግሞ P P P እና P ብቻ፣ ይቅርታ፣ P ብቻ ይወስዳል። እሺ፣ ጵ ማለት ነው። ጵ። ከዛ ጴ፣ ጴ ደግሞ P E ን ይወስዳል። PE። እሺ፣ እንቀጥል። ጴ፣ ጳ፣ ጳ፣ ጳ ደግሞ P P A ን ይወስዳል ማለት ነው። ጳ፣ ጳ። በጣም እነዚህ ፊደሎች ብዙ ጊዜ ይከብዳሉ። በተለይ እንደ ጀማሪ በጣም ነው የሚያስቸግሩት እና ያው በትኩረት እንድትመለከቷቸው አጽንኦት ለመስጠት ያክል ነው። ከዛ ጳ ብሎ ጲ፣ ጲ፣ ጲ ደግሞ P I P I ን ይወስዳል። እሺ፣ ከዛ ጱ፣ ጱ ደግሞ P እና P እና U ን ይወስዳል ማለት ነው። PU። በጣም ጥሩ። Then ጶ፣ ጰ፣ ይቅርታ፣ ጱ አይደል ያልነው? ጰ በነገራችን ላይ ይሸውዳሉ ማለት ይሄን ትክክለኛውን ለምደን ወደኋላ ስንመለስ ትንሽ ያስቸግራል። ስለዚህ ጰ ማለት PE ነው።
PE። ጰና ጴ በነገራችን ላይ እንግሊዘኛቸው ተመሳሳይ PE PE ነው። እሺ ይህን በደንብ ያዙ። ከዛ ጸ፣ ጸ ሁለት አይነት ጸ ነው ያለው በነገራችን ላይ። እሺ ጾ፣ ጾ TSO ነው። ጾ። ጽ፣ ጽ፣ ጽ ደግሞ T እና S። ብዙ ጊዜ ደጋግሜ የምናገረው የስድስተኛ ፊደሎች ወይም በዚህ የሁለተኛው ፊደል consonant ብቻ ነው የሚወስዱት። እሺ እነዚህን በደንብ አስተውሉ። አናባቢ አይኖራቸውም። እሺ ከዛ ጼ፣ ጼ ደግሞ TSE TSE ይሆናል ማለት ነው። ጼ። ከዛ ጽ ማነው? ጻ፣ ጻ TS TSA TSA ይሆናል ማለት ነው። ጻ። በጣም ጥሩ። እሺ በመቀጠል ጺ፣ ጺ፣ ጺ ለምሳሌ በጺ ጽዮን ማለት እንችላለን። ብዙ ቃላቶችን መመስረት እንችላለን። በነገራችን ላይ TSI TSI። እሺ ጺች ናት። ከዛ ጹ፣ ጹ ደግሞ ጹ፣ ጹ T S እና U TSU ጹ ይሆናል ማለት ነው። እሺ ጸ፣ ጸ ደግሞ T S እና E ጸ። በጣም አሪፍ። እሺ ወደ ቀጣዩ እንዘዋወር። ሌላኛው የጸ ዘር ነው። አሁንም ፀሐዩ ጸ የሚባለው። እሺ ጾ TSO TSO ማን ነው ይሄ? ጾ። ከዛ በመቀጠል ማን ነው የሚቀጥለው? ጽ፣ ጽ በዛኛው ስድስተኛው በዚህ ሁለተኛ ማለት ነው። TS ብቻ ነው የሚወስደው። TS ብቻ ነው። ከዛ ጼ፣ ጼ ደግሞ T S እና E ጼ። በጣም ጥሩ ጼ። ከዛ ጻ፣ ጻ ደግሞ TSA TSA። በጣም አሪፍ። ከዛ ጺ፣ ጺ ማለት T S እና I TSI። እሺ ከዛ ጹ፣ ጹ እንግዲህ በዛኛው ሁለተኛ ነው፣ በዚህ ስንተኛ ነው? ስድስተኛ ነው ማለት ነው። TSU። እሺ ጸ፣ ጸ፣ ጸ በነገራችን ላይ እንደ ወ የምትመስል ነገር ናት፣ ግን ለየት ያደርጋታል። ማለት የወ አግድም አይደለም እንትኗ በቋሚ ነው የሚሄደው። ለማንኛውም ጸ TSE ነው። እሺ ከዛ ወደ ፈ ዘር እንሂድና ፎ፣ ከፎ ነው የምንጀምረው፣ ምክንያቱም ከመጨረሻ ወደ መጀመሪያው ነው የምንሄደው እና ፎ ማለት FO ነው። ፍ ማለት ደግሞ እስኪ F ብቻ አይደል? F ብቻ ነው ፍ። Then ፌ፣ ፌ፣ ፌ ደግሞ FE FE። እሺ ፋ፣ ፋ FA ፋ FA ነው። ከዛ ፋ ፊ፣ ፊ ደግሞ ፊ FI ነች። ፊ FI ነች። ከዛ ፉስ፣ ፉ ደግሞ በእንግሊዘኛው F እና U ይሆናል ማለት ነው። FU ፉ ፉ። ከዛ ወደ ፈ እንሄዳለን። ፈ፣ ፈ ደግሞ F እና E ይሆናል ማለት ነው። ወደ መጨረሻው የመጨረሻው ዙርና የመጨረሻው ፊደል ሁለተኛ ዙሩ ማለት ነው። ወደ ፐ እንሄዳለን። የፐዘር ከመጨረሻው ስለምንጀምር ፖ ብለን እንጀምራለን። PO ነው።
ፕ ፕ ደግሞ ማንን ነው የሚወስደው? P ብቻ አይደል? በጣም ጥሩ፣ P ብቻ ነው የሚወስደው። እሺ ከዛ ፔ ፔ ደግሞ PE ነው የሚወስደው። እሺ PE። ፔ ብላችሁ ስትጀምሩ የሆነ ጽሁፍ PE ነው የምታስከትሉት በእንግሊዝኛው ማለት ነው። ፓ ፓ ማለት ደግሞ PA PA ይሆናል ማለት ነው። እሺ ፒ ፒ በአማርኛው፣ በእንግሊዝኛው P እና I። በጣም አሪፍ፣ P እና I ን ይወስዳል ማለት ነው። እሺ ከዛ ፑ ፑ ደግሞ P እና U ን ይወስዳል። P እና U ማለት ነው። በመቀጠል አሁንም PE PE ማለት ማን ነው? ፐ ነው አይደል? እሺ ስለዚህ ለዛሬ የነበረን ትምህርት ይሄን ይመስላል። ምናልባት አንዴ ወደኋላ መለስ ብዬ ፈጥኜባችሁ ከሆነ ላሳያችሁ። እሺ እዚህ ጋር ጸ ማለት TSO ነው በእንግሊዝኛው። ጽ TS ነው። ጼ TSE ነው። ጻ TSA ነው። ጺ TSI ነው። ጹ TSU ነው። ጸ TSE ነው ማለት ነው። ፈ ከሆነ ደግሞ FO ነው። ፎ ማለት ነው። ፎ። ፍ ደግሞ F ነው። ፌ FE ናት። ፋ FA፣ ፊ FI፣ ፉ FU እና ፎ FE ማለት ነው። እሺ ፖ ደግሞ PO፣ ፕ P ናት። ፔ PE፣ ፓ PA፣ ፒ PI፣ ፑ PU እና ፐ PE ማለት ነው። እሺ እነዚህን የመጨረሻዎችን ከደገምኩላችሁ ያው ወደኋላ መለስ ብላችሁ ደግሞ እናንተ እዩዋቸው። ለዛሬ የነበረን class ይህን ይመስላል። ስለነበረን ቆይታና ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ትምህርት፣ መልካም ጊዜ ይሁንላችሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆናችሁ በየጊዜው ወይም በየዕለቱ የሚለቀቁ ትምህርቶችን እንድትከታተሉ ለማሳሰብ እወዳለሁ። እንዲሁም ደግሞ ቤተሰብ ሆናችሁ የምትከታተሉ like ማድረጋችሁን አትርሱ። እንዲሁም ደግሞ ለወዳጅ ጓደኞቻችሁ ለምትወዷቸው፣ ትምህርቱ ይገባቸዋል ለምትሏቸው በሙሉ share አድርጓቸው። የበለጠ ተጠቃሚ እንድትሆኑ እነሱም እንዲሆኑ ለማለት እወዳለሁ። መልካም ጊዜ፣ መልካም ትምህርት። Bye።